ብትለኝ እኮ ላቆም ይችላል።
እንደዛ አይደለም። አንተ መንገድህን አስተካክለህ ነው። ከዛ በኋላ ነይ አሁን ተስተካክያለሁ ሩታ ያለሽበት ቦታ ነይ ቤት ድረስ የምትለው እኮ አንተ ተስተካክለህ ነው። አንተ ሳትስተካከል ሌላ ነገር ከሌላ ሰው ጋር ቪዲዮ እየቀረጽክ እያሳያት ይቺ ልጅ እንዴት እንትን ትበል?
ከሌላ ሰው ጋር ምንም አለቅም።
አሁን ከሌላ ሰው ጋር አታገናኘኝ። አንተ ሌላ ሰውን ማውራት አልፈልግም ሲጀመር ማለት ነው። ማውራት የምፈልገው የምችለው ወንድሜ ነው፣ አንተን ነው ማውራው።
ሰላም ሰላም፣ ውድ ቤተሰብ እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። ውድ ቤተሰቦች እንኳን ደህና መጣችሁ ወደ ቻናሌ። ስለምትከታተሉኝ አመሰግናለሁ። እንግዲህ ዛሬ የመጣሁበት ስለነ አብርሽና ስለነ ሩታ ነው ማለት ነው። እንግዲህ አብርሽ በድጋሚ ስለ ሩታ ሲጠየቅ በጣም የሚደብር መልስ ነው የመለሰው ማለት ነው። ቪዲዮውን እስከ መጨረሻው የምታዩት ልጆች ታውቁታላችሁ ማለት ነው። ምክንያቱም እስካሁን ለምን እንትን አላለችኝም እኔ እንደዛ እያልኩኝ እሷ ጥሩ መልስ አልነበረም የመለሰች፣ ስለዚህ የምፈልጋት አይመስለኝም ምናምን የሚል መልስ ነበር የሰጠው ማለት ነው። እና አብርሽ የሰጠው መልስ በጣም አስደንጋጭ መልስ ነው። ለምን በዚህ ልክ ማለት ነው። እና እኩሌቶች prank ነው ምናምን ምናምን ትላላችሁ። ነገር ግን prank ከሆነ ትልልቅ ሰዎችን ማስገባቱ ደግሞ ስህተት ነው ብዬ ነው የማስበው እንደኔ እንደኔ ማለት ነው። ስለዚህ እናንተ ምን ትላላችሁ በዚህ በኩል ማለት ነው። እና አብርሽ ስህተት ሰርቷል ማለት ነው። አሁንም ቢሆን ከፍቅርዬ ጋር ማንም የሚለየኝ ነገር የለም እያለ ብዙ ነገር እያወራ ነው ማለት ነው። ስለዚህ እናንተ ምን ትላላችሁ? በዚህ ሀሳብ አስተያየት ካላችሁ ሀሳብ አስተያየታችሁን ስጡ ማለት ነው። እና አብርሽ የእውነት እኔ እንደዚህ አልጠበቅኩትም ነበረ። እኔ እንደዚህ የሚያደርግ ልጅ አልመሰለኝም ነበረ። ነገር ግን ሩታን እንግዲህ ትቶ ወደ ፍቅርዬ ነው ማለት ነው። ፍቅርዬ ፍቅርዬ፣ አዎ። እና ይሄ ነው እንግዲህ በተቻላችሁ መጠን እኔ ለማን እንደምል አላቅም፣ ለማን እንደምል አላቅም። ግራ አጋብተውኛል እነዚህ ሰዎች እኮ። ቆይ ምን አስበው ነው ግን እንዴ? እናንተ ታረቁ፣ ታረቁ፣ አዎ ታረቁ።